ውድ ተመልካቾቻችን፣ ፕሮግራሞቻችን አሁንም እንደቀጠሉ ናቸው። ሰዓታችሁን እያባከናችሁ ሳይሆን ቁም ነገር እየያዛችሁበት እንደሆነ ተስፋ እናደርጋለን። ቆይታችሁን ከኛ ጋር ስለምታደርጉ ደግሞ በእጅጉ እናመሰግናችኋለን። ፕሮግራሞቻችን አሁንም ቀጥለዋል። ካሊዶ።
አዎ፣ እንግዲህ አሁን ላይ ደግሞ የጤና ፕሮግራም አለን። ጤናን የማይፈልግ እንግዲህ ማንም ሰው አለ ለማለት በጣም ያስቸግራል እና ስለ ጤናችን የምናወራበት፣ ስለ ጤናችን የምንወያይበት፣ እንዲህ ደግሞ አንዳንድ ግር የሚሉ ጥያቄዎች ካሉ ጠይቀን መፍትሄ የምናገኝበት ፕሮግራማችን ላይ እንገኛለን።
አይዋ፣ አልዓፊያ ፕሮግራማችን ወይም ደግሞ ስለ ጤናዎ ምን እንጠይቅለው ፕሮግራማችን ሁላችንም የሚመለከት ፕሮግራም ነው። አልዓፊያ ወይም ደግሞ ምን እንጠይቅለው ስለ ጤናዋ ፕሮግራማችን ይቀጥላል። እሱን ተከታትለን እንመለሳለን። አሁንም መልካም ቆይታ።
بسم الله الرحمن الرحيم والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የሱና ቲቪ የአልዓፊያ ፕሮግራም ተከታታዮች፣ እነሆ እንደተለመደው ሳምንታዊ ፕሮግራማችንን ይዘን መጥተናል። ለጥያቄዎቻችን ማብራሪያ ሊሰጡን እዚህ ዶክተር ተገኝተዋል። እንኳን ደህና መጣ ዶክተር። እናመሰግናለን። እንግዲህ ለማብራሪያችን ምላሽ ለመስጠት፣ ለጥያቄዎቻችን ምላሽ ለመስጠት ስለተገኘ። ስለ አእምሮ ጤንነት ምን ያህል ያውቃሉ ወይም ደግሞ ስለ አእምሮ ጤና ምን ያህል ያውቃሉ በሚል አርዕስት ነው ዛሬ ውይይት የምናደርገው። የመጀመሪያ ጥያቄ ያደረግኩት አንዳንድ ቃላቶች አሉ ወይም ደግሞ term ኦች ማለት ነው፣ አወዛጋቢ የሆኑ term ኦች እና ትንሽ ለተመልካቾቻችን ግልጽ የሆንላቸው ዘንድ ብናነሳ ብዬ አሰብኩኝ። እነዚሁ ምንድን ናቸው? አእምሮ፣ ጭንቅላት፣ ስነ ልቦና እንዲሁም ደግሞ emotion ወይም ስሜት የምንላቸው ነገሮች እስኪ ግልጽ አድርግልን። ምንድን ነው ልዩነታቸው? የሚያመሳስላቸውስ ነገር?
Okay፣ ብስሚላህ። ያው ምናልባት የቋንቋ አጠቃቀማችን ሊሆን ይችላል ወይንም ወደ አማርኛ ሲተረጎሙ የተለየ ትርጉም እንዳይኖራቸው እፈራለሁ። ግን በዋነኛነት አንጎል ስንል የአካላዊ ስያሜ ነው። ወይ አንጎላችን ወይም ልክ የምናስብበት ሊሆን ይችላል ወይም የምናስታውስበት የተለያዩ አእምሯዊ ስራዎችን የምንሰራበት part አንጎል ይባላል። ጭንቅላት ሲባል ደግሞ more የራስ ቅሉን ሸፍኖ የሚይዘውን ሁለቱንም ለመጥራት ወይም ይሄም አካላዊ ስያሜ ነው ጭንቅላት ስንል ብዙ ጊዜ፣ ምክንያቱም አንዳንዴ የጭንቅላት እጢ ወይም የጭንቅላት ቁስለት ስንል more physically አካላዊ ስያሜው አካላዊ ስያሜ አለ። Physically ስያሜ የሚሰጣቸው ጭንቅላት ወይም ራስ የራስ ቅል ሊሆን ይችላል። More ግን የአንጎልን ስራ ለመግለጽ አእምሮ እንለዋለን ማለት ነው። ስነ ልቦና ስንል የአንድ ሰው የራሱ የሆነ የሚያስባቸው፣ የሚገልጻቸው፣ ስሜቱን የሚገልጽበት ሁኔታን ስናስብ የሆነ ሰው ስነ ልቦና ልንል እንችላለን ማለት ነው። ስሜት የምንላቸው ደግሞ ወይም emotion የምንለው አንድ ሰው ለሆነ ነገር የሚሰጠው feeling ወይንም reaction ልንለው እንችላለን። ለምሳሌ በሀዘን ወቅት ሊሆን ይችላል፣ ወይም በደስታ ወቅት ሊሆን ይችላል። በተለያየ አጋጣሚ በህይወቱ በሚገጥመው ሁኔታ ለዚያ ነገር ምላሽ ሲሰጥ emotion አለው እንላለን። Emotion ኑ የተስተካከለ ጤናኛ ሊሆን ይችላል፣ ወይም የአእምሮ ጤና እክል ካለው በተለየ መንገድ ወይም በጤናማ ባልሆነ መንገድ emotion ኑን ሊገልጽ ይችላል ማለት ነው። So emotion የምንለው ከአንድ ሰው reflect የሚሆነው ወይንም ለሆነ ነገር አንድ ሰው የሚሰጠው ምላሽ emotion ወይም ስሜት እንለዋለን ማለት ነው።
መልካም፣ እንግዲህ ጠቅለል ለማድረግ ያክል ያው ጭንቅላት የሚባለው more of አካላዊ የሆነውን የራስ ቅላችንን እና በውስጡ የያዛቸውን ነገሮች፣ physical የሆኑትን ነገሮች ነው። Brain፣ ይቅርታ፣ mind ወይም ደግሞ አይምሮ ስንል ወይም ደግሞ አንጎል፣ ምናልባት አማርኛችን ትንሽ ይጠባልና እንደዚህ ስንል ደግሞ functional የሆነውን ወይም ደግሞ የጭንቅላታችን የሚሰራቸውን ስራዎች ማሰብን፣ ማስተዋልን፣ ማስታወስን፣ memory ን እና የመሳሰሉትን ነገሮች የሚያደርገውን ክፍል የሚያሳይ ይሆናል ማለት ነው፣ የሚጠቁም ይሆናል። እንዲሁም ደግሞ ስነ ልቦና ስንል አመለካከትና ባህሪያችንን የምናይበት ክፍል ነው የሚሆነው ማለት ነው። Emotion ደግሞ ለሚገጥሙን ነገራቶች የምንሰጠው ምላሽ emotion ይባላል። እንግዲህ ይሄን ያህል ካልን ታዲያ ለዛሬ ያነሳነው የአእምሮ ጤናን ነው እና የአእምሮ ጤና ወይም ደግሞ mental health ሲባል ምን ማለት ነው? ጤናማ ነን፣ አእምሯችን ጤናማ ነው ለማለትስ መለኪያችን ምንድን ነው? ወይም ደግሞ አንድ ሰው አእምሮ ጤናማ ነው እንድንል ሊያስችለን ምንድን ነው?
Okay፣ ስለዚህ ባለፈው ክፍላችን እንዳየነው አንድ ሰው ሙሉ ጤነኛ ለመሆን አንደኛው criteria ወይም መስፈርት የአእምሮ ጤና መሟላት አለበት ብለን አስበናል። ወይም ከአካላዊ ከማህበራዊና በተጨማሪ አንድ ሰው ሙሉ ጤነኛ ለመባል አእምሮ ጤነኛ መሆን አለበት ብለናል። So የአእምሮ ጤና ምንድን ነው? በዋነኛነት አንድ ሰው ራሱ ደህንነት ሲሰማው፣ ከዚያም በላይ ደግሞ አስተሳሰቡ፣ አመለካከቱ፣ ለተለያየ ነገር የሚኖረው ስሜት ጤነኛ ሲሆን፣ በማንኛውም ሰው ጤነኛ ወይንም ተገቢ ምላሽ ሲሰጥ ለእያንዳንዱ በሚገጥመው ሁኔታ፣ ሌላኛው ደግሞ ባህሪ ወይም ከሌሎች ጋር ያለው ግንኙነት ጤነኛ የሆነ ወይንም ወደ ግጭት የማይወስድ አይነት ግንኙነት ሲሆን፣ በዋነኛነት የራስ ደህንነት ሲኖር አንድ ሰው የአእምሮ ጤነኛ ነው እንላለን። ከዚያም በተጨማሪ ደግሞ አንድ ሰው የራሱ የሆነ ያለውን አቅም ወይም potential አውቆ መጠቀም ሲችልና በሚሰራው የስራ አይነት ውጤታማ ሲሆን፣ ራሱም ውጤታማ ሆኖ ማህበረሰቡ ላይም ውጤታማ እንዲሆን አስተዋጽኦ የሚያደርግ ከሆነ፣ ለማህበረሰቡ እድገት አስተዋጽኦ የሚያደርግ ከሆነ አንድ ሰው ሙሉ ጤነኛ ነው እንላለን ማለት ነው።
መልካም፣ እንግዲህ ጤናማ በሆነ መልኩ የዕለት ተዕለት እንቅስቃሴውን መምራት ሲችል እንዲሁም ደግሞ ተፈጥሮ በሰጠው ነገር ሰርቶ ለራሱም እንዲሁም ለማህበረሰቡ ማገልገል ሲችል ወይም ደግሞ የሆነ ተጽዕኖ መፍጠር ሲችል ያኔ አእምሮ ጤናማ ነው ማለት እንችላለን ማለት ነው። እንደው በእውነቱ የሆነ ጥናት እያየሁኝ ነበር እና ዩናይትድ ስቴትስ ውስጥ ከአንድ ሰው፣ ይቅርታ፣ ከአምስቱ ሰዎች አንዱ ሰው mental illness አለበት ወይም ደግሞ የአእምሮ ጤና እክል አለበት ተብሎ ይታሰባል ይላል ጥናቱ። እና ወደ እኛ ሀገር ስናመጣው እንግዲህ የሚጨምር ይሁን የሚቀንስ ጥናቶች አላየሁኝም። ነገር ግን እንዲህ ባደጉ ሀገራት ምንም እንኳን የተለያዩ የህይወት ዘይቤ ልዩነቶች ቢኖሩም ከኛ ሀገር ሲነጻጸር፣ ነገር ግን የኢትዮጵያ ሕዝብ በተለይም አሁን ካለው ነባራዊ ሁኔታ አንጻር የተለያዩ ማህበራዊ ችግሮች እንደመኖራቸው የአእምሮ ጤናችን የተጠበቀ ነው ለማለት አጠያያቂ ነው የሚሆነው። እና በተቻለ መጠን ግን እኛ ሙስሊሞች በተለይ በተለያዩ መንገዶች ከጌታችን ጋር ያለንን ግንኙነት በማስተካከል እንዲሁም አዝካሮችን በማለትና ለራሳችን positive የሆነ መልካም አመለካከት በማዳበር ሌሎችንም ወደፊት ዶክተር recommend የሚያደርጉን ነገሮችን በማድረግ የአእምሮ ጤናችንን ልናስጠብቅ ይገባል።
So አሁን እንዳነሳሽው ምንድን ነው፣ በአሜሪካን ጥናት ነው ከአምስት ሰዎች አንደኛው የአእምሮ ጤና እክል አለው። በሌላ መልኩ ደግሞ የዓለም ጤና ድርጅት ባወጣው ጥናት ከ3 ዓመት በፊት በ2019 በእነሱ አቆጣጠር ከስምንት ሰው ነው ያሉት። ከስምንት ሰው አንዱ የአእምሮ ጤና እክል አለው ይባላል። ምንድን ነው የአእምሮ ጤና ስንል በጣም ሰፊ የሆነ ራሱን የቻለ ቅርንጫፍ፣ ራሱን የቻለ ለእያንዳንዱ የአእምሮ ጤና እክል ምክንያትና ሕክምናው የተለያዩ ናቸው። ከ360 በላይ የአእምሮ ጤና እክሎች ተብሎ ተከፍለዋል። ለእያንዳንዱም ምክንያት ወይም ተጋላጭነታቸው ተጠንተዋል። ሕክምናውም ወይም አቀራረቡ ለየት ባለ ለእያንዳንዱ የአእምሮ ጤና እክል የራሱ የሆነ መፍትሄ እንዳለው በጥናት ተረጋግጧል ማለት ነው። So እኛ በማህበረሰቡ ትንሽ የተሳሳተ ግንዛቤ ብዙ ጊዜ ይታያል። ምንድነው የአእምሮ ጤና እክል ወይም አንድ ሰው የአእምሮ ጤነኛ አይደለም ስንል በሆነ መልኩ ብቻ እንወስደዋለን ወይም በጣም ከፍተኛ የሚባለውን የአእምሮ ችግር እሱም ብቻ እናየዋለን። የአእምሮ ጤና ችግር ስንል ግን ከአምስት ሰው አንድ ወይም ከስምንት ሰው አንድ የአእምሮ ጤና ችግር አለበት ስንል ግን በጣም ብዙ አይነት የአእምሮ ጤና እክል እንዳለ እዚህ ጋር እንገነዘባለን ማለት ነው። ለምሳሌ ብንወስድ ድባቴ ወይም ድብርት አለ፣ ጭንቀት፣ በጭንቀት ውስጥ ደግሞ ብዙ አይነት category ዎች ወይም ብዙ ክፍልፋዮች አሉ። ሌላኛው በስሜት መቃወስ ወይም emotional ጋር ተያይዞ የሚፈጠሩ አሉ። ብዙ የአእምሮ እክሎች ወይም የአእምሮ ችግር እንዳለ ልንረዳ እንችላለን ማለት ነው። So ብዙ ተጋላጭ የሚያደርጉን አሁን ላይ ዓለም ላይ በተለያየ መልኩ እያደገች ስትመጣ ሰዎች ለአእምሮ ጤና እክል የመጋለጣቸው እድል እየሰፋ ይሄዳል ማለት ነው። ለምሳሌ በተለያየ የቴሌቪዥን መስኮት ላይ ሊሆን ይችላል፣ አሳዛኝ፣ አሰቃቂ ወይም ለልጆች መታየት የሌለባቸው ክስተቶች ሲታዩ አንድ ሰው በዚያ ምክንያት የጤና እክል ሊገጥመው ይችላል። በኋላ ልናየው እንችላለን። አንድ ሰው በምን በምን ምክንያት ነው የጤና እክል ሊገጥመው የሚችለው ከምንለው መካከል አንደኛው ሌሎች ሲሰቃዩ፣ ሌሎች በሆነ ምክንያት ሲጎዱ ያን ማየት ራሱ ለዚያ ለአንድ ሰው የጤና እክል ወይም በዚያ ምክንያት የጭንቀት ውስጥ ወይም ድብርት ውስጥ እንዲገባ ያደርጋል ማለት ነው።
መልካም፣ እንግዲህ ዶክተር ሰፋ ያለ ማብራሪያ ነው የሰጠህን። በእውነቱ የአእምሮ ጤና ሰፊ ነገር ነው። በአሁኑ ጊዜም ደግሞ እንደ ዓለም እንግዲህ ከስምንት ሰው አንድ ሰው ማለት በጣም ትልቅ የሆነ significant ያለው ቁጥር ነው እና ይህንን አርእስት deeply ለማየት ትንሽ ጊዜ የሚወስድ ይሆናል። አላየሃል ግን ጥሩ ነጥቦችን ነው ያነሳህልን። ፋታ ወስደን
ምንድን ነው አሁን እዚህ ላይ መጨመሩ፣ ምክንያቱም መሀል መሀል ላይ አንዳንዴ አሁን የአእምሮ ጤና እክል ስንል በጣም ቀላል የሚባሉ አሉ፣ ግን ለሆነ ሰው አስቸጋሪ ናቸው። የሆነን ስራ አቅዶ የሆነን ስራ ለመስራት ይህ የአእምሮ ጤና ችግር ስላለበት፣ ለምሳሌ ብዙ አይነት phobia ዎች አሉ። ለምሳሌ አንዳንዶቹ ከፍታ ላይ መሆንን ይፈራሉ፣ ከህንፃ መሰቀል ይፈራሉ። አንዳንዶች ጨለማን ይፈራሉ። አንዳንዶች ለእያንዳንዱ ስያሜ ሕክምና አለው። ልክ እባብ ሊሆን ይችላል ወይም የተለያዩ እንስሳት ሊሆን ይችላል። አንዳንድ ሰዎች ላይ ብቻ የሚከሰቱ የአእምሮ ችግሮች አሉ። ልክ እሱ ይኖርበታል ተብሎ የሚታሰብበት ቦታ መሄድ ይፈራሉ። Overall ምንድነው አንዳንድ የጤና ወይም የአእምሮ ጤና እክሎች የአንድን ሰው ውጤታማ ስራው ላይ ውጤታማ እንዳይሆኑ ስለሚያደርጉ መታከም፣ መታየትና ሕክምና መውሰድ አለበት ማለት ነው። ስለዚህ ብዙ የአእምሮ ጤና ችግር አለ ስንል ቀላል ሆነውም ግን በተለያየ ሁኔታ መታከም የሚችሉ ናቸው ማለት ነው።
መልካም፣ እንግዲህ እንደተባለው ነው። አሁን በሕክምናውም ዓለም በተለይ እንደዚህ የ psychiatry case ኦች definition፣ diagnosis definition ኣቸው ላይ ሁሉም ላይ አንዲት የጋራ የምታደርጋቸው ነገር አለች። ይሄው ምንድን ነው? የዕለት ተዕለት ተግባራቸውን ማከናወን የማይችሉ መሆን አለባቸው፣ የአእምሮ ጤና እክል አለባቸው ይባል ዘንድ፣ ሌሎች ባህሪያቶች እንደየጤና እክሉ እንዳሉ ሆነው ሌሎች symptom ኦች ማለት ነው። እና ስለዚህ ሁላችንም ራሳችንን ልንፈትሽ የሚገባው ከዚህም አንጻር ነው ማለት ነው። የዕለት ተዕለት ህይወታችንን ለመምራት ወይም የዕለት ተዕለት እንቅስቃሴያችንን በምናስኬድበት ጊዜ የሚገጥሙን ውስጣዊ ችግሮች ካሉ ወይም ደግሞ ከአእምሮ ጋር፣ ከአመለካከት ጋር፣ ከሀሳብ ጋር፣ ከስሜት ጋር የተያያዙ መጥፎ የሆኑ ነገሮች ካሉ፣ ችግሮች ካሉብን ማለት ነው፣ የዕለት ተዕለት ተግባራችን እንዳናከናውን የሚያደርጉን የአእምሮ ጤና እክል ሊኖርብን ይችላልና ከተገቢው ባለሙያ ጋር ሄደን በመነጋገር ቅድመ ጥንቃቄ ወይም ደግሞ ቅድመ ሕክምና እንድናገኝ፣ ከዚሁ ጋር ተያይዞ እንደው ወደፊት እናነሳ ይሆናል፣ ግን ብዙ ጊዜ የአእምሮ ጤና ሕክምና የሌለው አይነት ነው በማህበረሰባችን ዘንድ ያለው ነገር እና እንደዛም አይደለም። ከባለሙያ ጋር ሄደን በመመካከር የባለሙያ ድጋፍ በማግኘት ሙሉ በሙሉ መቅረፍ ባይቻል እንኳን አንዳንዶች ከበድ ያሉ የአእምሮ ጤናዎችን ማለት ነው፣ ነገር ግን risk ኣቸውን መቀነስ ይቻላል። እንዲሁም ደግሞ ብዙዎቹ የአእምሮ ጤና እክሎች ደግሞ መቀረፍ የሚችሉ ናቸውና በዚህ አግባብ እንረዳው ለማለት ነው። ፋታ ወስደን እንመለሳለን። አብራችሁን ቆዩ። አሰላሙ አለይኩም ወራህመቱላህ። ተመልሰን መተናል ተመልካቾች። በቀጣይነት ያዘጋጀው ጥያቄ ምንድን ነው? አሁን ባለው የዓለም ነባራዊ ሁኔታ እንግዲህ ኢትዮጵያ ውስጥ ሆኖ ኢትዮጵያ ውስጥ ብቻ ነው ያለሁት ማለት አይቻልም አሁን፣ ምክንያቱም በ social ም connected ሆነናል በተለያዩ የመረጃ መረቦች፣ እንዲሁም ሀገራችን ውስጥ ራሱ ያሉ ስንክሳሮች ለጤና እክል ወይ ደግሞ ለአእምሮ ጤና መታወክ በቂ ናቸው። ስለዚህ ራሳችንን አሁን ካለው የዓለም ነባራዊ ሁኔታ በተለይም ደግሞ stress ጋር ተያይዘው ከሚመጡ የአእምሮ ጤና እክሎች እንዴት አድርገን እንታደግ? እንዴት የአእምሮ ጤናችንን እናስጠብቅ?
Okay። ስለዚህ አሁን የአእምሮ ጤና ስንል ሁሉም ሰው የራሱ የሆነ ባህሪ አለው። አእምሮውን፣ አስተሳሰቡን። ይሄ የሚገነባው ምንድን ነው? መቼ ነው? በህፃንነት ነው ማለት ነው። የሆነ critical developmental period የሚባል አለ። አንድ ሰው የአእምሮ ጤናው የሚገነባበት፣ የሆነ ባህሪን የሚይዝበት፣ ከሌሎች ለየት ያለ ባህሪ የሚኖረው በህፃንነቱ ነው በዋነኛነት ማለት ነው። ስለዚህ ዓለም ላይ አሁን ላይ የተለያየ ረሃብ አለ፣ ድርቅ አለ፣ ጦርነት አለ፣ የተፈጥሮ የሰው ሰራሽ አደጋዎች አሉ። በዚህ መካከል ላይ ከሁሉም ሰው መካከል ወይም ከሁሉም የእድሜ ክልል የሚጎዱት ህጻናቶች ናቸው። በተለይ ከ15 ከ10 በታች ያሉት ይሄ ነገር ለእነሱ አዲስ ነው። በዚህ መልኩ የወደፊት የአእምሮ ጤናቸው የሚቀረጸው በዚህ period ነው ማለት ነው። ስለዚህ አንድ ሰው ወይም አንድ ህፃን ይሄን እያየ ሲያድግ ወደፊት የተለያዩ የአእምሮ ጤና እክሎች ሊገጥሙት ተጋላጭ ይሆናል ማለት ነው። So በዋነኛነት ይሄ ነገር ሲከሰት ሌሎች ተጋላጭ የሚያደርገው አንድ ሰው ለምሳሌ በህፃናትም ብናይ የአስተዳደግ ሁኔታ ማለት ነው። ህፃናቶችን ስናስታድግ ምን መሆን አለበት የሚለው ላይ ህጻናቶችን የራሱ የሆነ የህጻናት መብት አለ። So እሱን እየተጋፋን ወይንም በደንብ መንከባከቡን ስንቀንሰው ሊሆን ይችላል። ወይንም አንዳንዴ ደግሞ ህጻናቶችን ምንም መስመር ሳናስይዛቸው በራሳቸው ደስ ያላቸውን ብቻ እንዲያደርጉ ስናደርግ፣ overall ምንድነው የህጻናት አስተዳደግ positively ም negatively ም የአንድን ወጣት ከሆኑ በኋላ የአእምሮ ጤናቸውን ወሳኝነት አለው ማለት ነው። So አንድ ህፃን በህፃንነቱ አካላዊ ጥቃት ሊሆን ይችላል ወይም ጾታዊ ጥቃት ሊሆን ይችላል። የተለያዩ negative የሆኑ impact ወይንም ለህፃናቱ በደንብ ካላሳደግነው ወደፊት ምን ይሆናል? የተለያየ የአእምሮ ጤና እክል እንዲኖረው እናደርጋለን ማለት ነው። So overall ምንድነው ግን ብዙ ተጋላጭ የሚያደርጉ ነገሮች ቢኖሩም እንደ ሰው ደግሞ ይለያያል። አንዳንዱ ሰው እንደዚህ አይነት ነገሮች ቢያጋጥሙትም ያን የአእምሮ ጤና እክል ያደርጋል ወይም ይኖረዋል ማለት አይደለም። So እነዚህንም ማሰብ ያስፈልጋል። So ከህፃናት አስተዳደግ በተጨማሪ አንድ ሰው የጤና እክል ሊኖረው የሚችለው የተለያዩ በህይወቱ የተለያዩ ገጠመኞች ሊኖር ይችላል፣ ወይም የገቢ መቀነስ ሊሆን ይችላል፣ ከስራ መፈናቀል ሊሆን ይችላል። So overall ሰው ሰራሽና ተፈጥሯዊ ክስተቶች ለአንድ ሰው የጤና እክል እንደ ምክንያት ሊሆኑ ይችላሉ ማለት ነው።
ስለዚህ ከነዚህ ነገሮች ራሳችንን በመጠበቅ ነው የአእምሮ ጤናችንን ማስጠበቅ የምንችለው ማለት ነው።
አዎ፣ ከዚያም በተጨማሪ ይሄ ክስተት በሚፈጠርበት ጊዜ ከሰው ከጓደኛ ጋር መሆን ሊሆን ይችላል። ሰው ቤት ውስጥ ብቻን አለመሆን ይመከራል። በዚህ መልኩ መከላከል እንችላለን።
መልካም። በተለይም ከህፃናት ጋር አያይዘኸው ያነሳኸው ነገር ለማህበረሰባችን ትልቅ መልእክት አለው ብዬ አስባለሁ። ምክንያቱም ጥናቶች እንደሚያሳዩት እስከ 8 ዓመት እድሜ ያለው የእድሜ ክልል ማለት ነው፣ ከተወለድን ጀምሮ በተለይም ይሄ ድብቁ የአእምሯችን ክፍል የሚባለው ፕሮግራም የሚደረግበት ጊዜ ነው አይደለ? ስለዚህ አመለካከታችን፣ አስተሳሰባችን የሚቀረጸው በዛን የእድሜ ክልል ውስጥ ነው። ወይም ደግሞ ይሄንን ፕሮግራም የተደረገ ነገር በኋላ ላይ reprogram ለማድረግ ጊዜ ይወስዳል፣ እንዲሁም ደግሞ ፈታኝ ነው የሚሆነው። ስለዚህ በዚህ ሰዓት ለልጆች critical period እንደመሆኑ ወላጆች ጥንቃቄ ሊያደርጉ ይገባል ማለት ነው። እንደ ኢስላምም ደግሞ ኢስላማዊ ተርቢያን አላብሰን ማሳደግ ያለብን ከዚያ ከታች ጀምሮ እንደሆነም ያመላክታል ማለት ነው። ከታች ከልጅነት ጀምሮ መጠበቅ እንደሚገባም የአእምሮ ጤናችንን ያሳያል። ከዚያ በኋላ ግን ዓለም በባህሪዋ የመከራ ዓለም ነች ይባላል፣ ወይ ደግሞ ከፍም ዝቅም ማለት አለ። እንዲሁም በተለይ በአሁኑ ጊዜ ደግሞ እየተስፋፋ የመጣው instability ወይ ደግሞ ያለመረጋጋት ሁኔታ አለ፣ እዚያም እዚህም የሚሰማ ማለት ነው። ስለዚህ እኒህ ነገሮች አይምሯችን ላይ የሚፈጥሩት ነገር አለ። የፈለገ ነገር ቢሆን የሚሰማን ነገር አለ፣ ሰዎች ነንና አይምሯችን ሳይፈልገው perceive የሚያደርገው ነገር ይኖራል። ይሄ ደግሞ ለእኛ ለወደፊቱ የአእምሮ ጤናችን የራሱ የሆነ impact ስለሚኖረው ራሳችንን በተለያዩ ነገሮች በማጎልበት እንዲሁም ደግሞ እንደተባለው ማህበራዊ ግንኙነታችንንም በማስተካከል የአእምሮ ጤናችንን ልናስጠብቅ ይገባል ነው ጠቅለል ያለ መልእክቱ። ከዚህም ሌላ ግን መጀመሪያ ባለፈው ክፍላችን ያነሳነው ነገር አለ። አመጋገባችንንም በማስተካከል የአእምሮ ጤናችንን እንደምንጠብቅም እንዳትዘነጉ ለማለት ነው። የመጨረሻ ጥያቄ ያደረግኩት ዶክተር፣ አሁንም ካነሳነው ነገር ጋር ይያያዛል። ማህበራዊ ግንኙነታችን ለአእምሮ ጤናችን ያለው ፋይዳ ምን ይመስላል? ምክንያቱም አሁን ላይ ሰልጥነናል በሚሉ ሀገራት ከበፊት ጀምሮ ማለት ይቻላል አንዱ የስልጣኔ ምልክት አድርገው የሚያሳዩት ነገር ይሄ individual life ወይም ደግሞ private የሆነ life፣ ብቸኝነት፣ ራስን መቻል የራሱ የሆነ ሌላ ትርጓሜ አለው። ብቸኝነትን ማዘውተር ግን ከሸሪዓም አንጻር ያን ያህል የሚመከር ነገር አይደለም። ለኢባዳ ምናምን ያ የተለየ ሕግ እንዳለው ሆኖ ማለት ነው። እና እኛ ግን ከዚህ በተለየ ማህበራዊ ግንኙነታችንን ማጠንከርና የእርስ በርስ ትስስራችንን ማሻሻል ወይ ደግሞ ጤናማ የሆነ የእርስ በርስ ትስስር መኖሩ ለአእምሮ ጤናችን ምን አይነት impact ይኖረዋል ብለህ ታስባለህ?
Okay, so ቅድም ለመናገር እንደሞከርነው አንደኛው መከላከል ወይም ማከም የምንችለው አንድ ሰው የአእምሮ ጤና እክል እንዳይኖረው ጤናማ ወይም ሰላማዊ የሆነ ማህበራዊ ግንኙነት እንዲኖረው ነው። ምክንያቱም ልክ አንድ ሰው ብቻውን ሆኖ ለራሱ ብቻ ሲያስብ የተለያዩ ተጋላጭ የሆነ ከሆነ፣ በተለይ አንድ ሰው ለሆነ ጤና እክል፣ ለሆነ የአእምሮ ጤና እክል ተጋላጭ ከሆነ፣ ብቻውን በሚኖርበት ጊዜ የጤና እክሉ እየተባባሰና ለሌላ የበለጠ አስጊ የጤና አእምሮ ድንገተኛም ይባላል ራስን የማጥፋት ስሜት ወይም ፍላጎት ወይም ሙከራ ሊሆን ይችላል። ያን እስከ ማድረግ ድረስ ስለሚያስደርግ አንድ ሰው ከማህበራዊ Interaction ማግለል የለበትም ወይም ማህበራዊ ግንኙነቱን ሰላማዊ ማድረግ ያስፈልጋል ማለት ነው። So overall እንደተናገርሽው አንድ ሰው የአእምሮን ጤና መጠበቅ ያለበት ልክ አካላዊ ጤናን እንደመጠበቅ፣ በማንኛውም ሁኔታ የአካላዊ ጤንነትን ልክ ማስጠበቅ እንደሚያስፈልገው የአእምሮ ጤናውንም ማስጠበቅ አለበት ማለት ነው።
ትክክል ነው። ስለዚህ ከልጅነት ጀምሮ ከቤተሰቦቻችን ጋር ያለን ግንኙነት ወይም ደግሞ የቤተሰብ ፍቅር አግኝቶ ማደግ የራሱ የሆነ stress coping mechanism ኣችንን boost የሚያደርገው ነገር አለ። ከዛም በኋላ ደግሞ even እኮ ይባላል አይደለ? ስተነፍስ ቀለለኝ ይባላል። በውስጣችን ያመቅናቸውን ችግሮች፣ በውስጣችን የያዝናቸውን የህይወት ውጣ ውረዶች ለሰዎች በማጋራት፣ ከሰዎች ጋር አብረን በመካፈል ወይ ደግሞ ሰዎች ጋር ያለንን ማህበራዊ ግንኙነት በማስተካከል ማለት ነው። ከዚያ በኋላ በውስጣችን በያዝነው ነገር ወይ ብቻችን እየተጋፈጥን ባለው ችግር ምክንያት ተያይዘው የሚመጡ የአእምሮ ጤና እክሎችን መከላከል እንዲሁም ደግሞ ቀድሞ ማስቀረት ወይ ደግሞ መጠንቀቅ እንደሚያስችል ያሳያል ማለት ነው። እንግዲህ የዛሬው ፕሮግራም መልእክታችን እንደ አጠቃላይ እንግዲህ መልእክታችን የሚሆነው የአእምሮ ጤናችንን ማስጠበቅ ወይም ደግሞ ከኢስላም አንጻር ብናየው ይሄ አቅል የሚባለው ወይም አእምሮ የሚባለው ነገር ትልቅ የተሰጠን ኒዕማ ነው። እንድናመዛዝን፣ ሐቅን ከባጢል እንድንለይ፣ ትክክል የሆነውን በጎ የሆነውን ከመጥፎ እንድንለይ የተሰጠን ትልቅ ኒዕማ እንደመሆኑ ጤናውን ማስጠበቅና መንከባከብ ከኢባዳ ነው የሚሆንልን። እንዲሁም ደግሞ ለእኛም የተስተካከለ ህይወት ይኖረን ዘንድ የአእምሮ ጤናችንን ማስጠበቅ ይኖርብናል ማለት ነው። ወላጆች በተለይ ደግሞ ልጆቻችሁ ገና ልጅ ያሉ፣ በተለይ ህፃናት ያሉ ልጆች ካላችሁ እነሱ ላይ በደንብ መስራት ከቻላችሁ የአእምሮ ጤናቸው ወይም የወደፊት የአእምሮ ጤናቸው ጤናማ እንዲሆን ያስችላል የሚል መልእክት ነው ያለን። ዶክተር፣ የምትጨምረው ነገር ሀሳብ ካለ?
በዋነኛነት የአእምሮ ጤና ያው አብዛኛውን አመለካከቱን መቀየር ያስፈልጋል። ወደ ሌላ ነገር ከመውሰድ አሁን ላይ ሳይንሳዊ እየሆነ መጥቷል። ምንድነው የአእምሮ ጤና እንደ ማንኛውም የአካል ክፍላችን ጤንነቱ መጠበቅ አለበት። የጤና መታወክም ካጋጠመው በጤና ባለሙያ የራሱ የሆነ specialty department አለ። ስለዚህ በአቅራቢያው በመሄድ ማንኛውም የአእምሮ ጤና እክል አለው ብሎ ካሰቡ አሁን ብዙ የአእምሮ ጤና እክሎች እንዳሉ መፍትሄውም በዚያው መሰረት ስለሆነ መታከም ያስፈልጋል። ለውጥ ይመጣል፣ መዳን ይቻላል ማለት ነው።
መልካም፣ እንግዲህ የዛሬው ፕሮግራማችን ይህን ይመስላል። የአእምሮ ጤናችንን በመጠበቅ ደህንነታችንን እናስጠብቅ መልእክታችን ነው። ቀጣይ በአዲስ ርዕስ በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።